ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሚስት ስትጭበረበር ደስ አይላትም። እሷ ግን ስትሸውደው ምንም አይመስላትም። በመሸወዷ እንደ ጀግነት ልትቆጥር ትችላለች። ወንድም እንደዛው ነው። ሸወድኳት ሊል ይችላል። በራሱ ራሱን በራሱ የሚያጠፋበት ጥይት ነው ማለት ነው። ራሱን በራሱ የሚያጠፋ ወደ ራሱ ነው የሚያዞረው። አንዱ ምን አደረገ መሰለሽ? በጠጅ ቤት በር በኩል አልፎ ነው ቤቱ የሚገባው እና አንድ ቀን እንደምንም ብሎ አይኑን ሸፍኖ ገባ ሳይጠጣ ማለት። ሚስቴ አሸነፍኩ ዛሬ ይኸውልሽ አለፍኩት አለፍኩት፣ አንበሳ የኔ ወንድም፣ አንበሳ አንበሳ የኔ ጌታ ብላ ተቀበለችውን ደስ ብሏት በልና ቁጭ በል እራትን ላቅርብልህ ምናምን ብላ ስትለው ጊዜ no፣ ለዚህ ጀግንነት ግን አንድ ይገባኛል ብሎ ተመልሶ ሄዶ አንድ እኮ ስለዚህ ራሱን የሸወደው።
ክቡራትና ክቡራን የሣድስ ቤተሰቦቻችን መልካም ዜና አለላችሁ። በውጭ ሀገርም ሆነ በሀገር ውስጥ የምትኖሩ የመኖሪያ አፓርትመንቶችንም ሆነ የንግድ ሱቆችን የመግዛት ፍላጎት ያላችሁ ሁሉ በቅንነት የሚያግዛችሁና የሚያማክራችሁ በዘርፉ የላቀ እውቀት ያለው የሪል ስቴት ሽያጭ አማካሪና የዚህም ፕሮግራም ወደ እናንተ እንዲደርስ ስፖንሰር ያደረገልን አቤኔዘር እናንተን ለማማከር ለማገዝ 24 ሰዓት ዝግጁ ነው። ጥንቅቅ ብለው ያለቁ፣ በግንባታ ላይ ያሉ አሊያም 10% ከፍለው ቀሪውን በ2 ዓመትና ከዚያ በላይ የሚከፍሏቸው፣ ቢፈልጉ ደግሞ 30% ወይም ደግሞ 50% ከፍለው ቀሪውን በ20 ዓመት ረጋ ብለው እንዲከፍሉ የባንክ ብድር አዘጋጅተውላቸዋል። እነዚህን ቤቶች እንደ ፍላጎታችሁ ለመግዛትና ለማግኘት አቤኔዘርን አግኙት፣ ደውሉለት። በጣም ጎበዝና ትጉህ ሰው ነው፣ ወይም ደግሞ ተቋሙም በጣም በትጋት የሚሰራ ነው። ይህንን ስልክ ቁጥር ያዙ፣ በ0903 64 03 13 አቤኔዘር ብላችሁ ደውሉላቸው። ከሣድስ ቤተሰብ ነን በሉ፣ እንክብካቤ ይደረግላቸዋል። በ0903 64 03 13 ላይ ደውሉላቸው። መልካም ፕሮግራም ይሆንላችሁ።
ሣድስ።
ሰላም፣ ጤና፣ ፍቅር፣ ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ የሣድስ ቤተሰቦቻችን እንደምን ቆያችሁ ነው። መንፈሳዊ ሳይንሳዊ የሆነው ሣድስ ሚዲያ ላይ ነው ያላችሁት። መንፈሳዊ ሳይንሳዊ ሣድስ እውቀት ለስድስተኛው ስሜታችን ለማይታየው ለማይዳሰው እያለ ለአካላዊም ለመንፈሳዊ ማንነት ግብዓት የሚሆኑ የአእምሮ ምግቦችን በየጊዜው ወደ እናንተ እያደረሰ አብሯችሁ ቆይታ እያደረገ ይገኛል። ዛሬም መምህር ተስፋዬ አበራ፣ እኔ ቤዛዊት መለሰ፣ ዶክተር የምስራች አለማየሁ፣ ቴክኒኩ ላይ ደግሞ ስንታየው ለማ አብረናችሁ እስከ 10 ሰዓት መልካም ነገርን እያቋደስናችሁ ዕለተ ማክሰኞ ከሰዓታችሁን አብረናችኋለን። እንዴት ናችሁ?
እግዚአብሔር ይመስገን።
እንዴት ነሽ ቤዝዬ? ደህና።
እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በጣም ቆንጆ ሀሳቦችን እናነሳለን። አንዳንዴ እንደ ማህበረሰብም እየወደቅንበት ነው ወይ የሚሉ ነገሮችን እናነሳለን። ከአንደበታችን ስድብ የምትባል ነገር አልጠፋ ብላለች። በጽሁፍም በአንደበትም ስድብ የሚቀድመን ትውልዶች እየሆነን ነውና ከስድብ ይልቅ ሀሳቦችን መግዛት የምንችልበት የስድብ ምንጩና ባለቤቱ ደግሞ ማን ነው የሚለውን ነገር ከመንፈሳዊ መንገድ እናየዋለን። እንዲሁም ደግሞ አለፍ እንልና ስለ ውሸትም እናወራለን። አዎ፣ አንዳንዴ ዋሽቶ ማስታረቅ የሚባል ነገር አለ። ቀጥተኛ የሆኑ ሰዎችም ደግሞ አሉ፣ ሳይዋሹ በቀጥታ በፊት ለፊት የሚናገሩ ሰዎች አሉ።
እውነት ምን አጥፍታ እንግዲህ።
ውሸት ኬት ነው? እውነትን በመናገራችን የምናገኛቸው ገጸ በረከቶችስ ምንድን ናቸው? ምክንያቱም መንፈሳዊ የሆኑ ገጸ በረከቶች ከእውነት ጋር አሉ። እውነት ባለቤቷ መንፈሳዊነትን በደንብ አጉልታ ስለምታሳይ ማለት ነው። እኚህን ነገሮች ሁሉ እያነሳን ከመንፈሳዊ መንገድ እንዲመልስልኝ መምህር የምፈልገውም ነገር ዋሽቶ ማስታረቅን በመንፈሳዊ መንገድ እንዴት ይታያል የሚለውን ነገር አንዳንዴ ለመልካምም ሊሆን ይችላል። ሰዎች ዋሽተው በማስታረቃቸው መልካም ነገር እየሰሩ ሊሆን ይቻላል እና አንዳንዴ እያየንም እንዳላየ ማለፋችን መንፈሳዊ መንገድ እንዴት ያየዋል የሚለው ነገር እናወራለን።
ያው ስለ ውሸት እያወራን ነው ማለት በአንጻራዊ እውነት አለች ማለት ነው። ውሸትን ያው ጥቁርን ስታነሺ ነጭ ነው ያለው። ስለዚህ ውሸትን ስታነሺ እውነት የምትባል ሀቅ የምትባል አለች። ሀሰት ከሀቅ ጋር፣ ውሸት ደግሞ ከእውነት ጋር የሚነጻጸሩ ቃላቶች ናቸው። ትውልዱ ላይ ውሸት የሚገኘው ያው ሰው ላይ ነው፣ እንስሳት ላይ ወይም ግዑዝ ነገር ላይ ወይም መላእክት ላይ ወይም ደግሞ ሌሎች አካላትም ካሉ አይገኝባቸው። ምናልባት የወደቀው መንፈስ ባለቤት ማነው? የአንበሳ ድርሻውን የሚይዘው የእሱ ንብረት ነው። ሐሰትም ትዕቢትም የእሱ ንብረት ነው። ግን ከሰው ሰውኛ አንጻር ከስነ ልቦና አንጻር ስናየው በጣም በጣም ብዙ ነገሮችን ማንሳት እንችላለን። ውሸት በውስጡ ሁለት ነገሮችን ይዟል። ክህደትንና ድፍረት የሚባል ነገር አለ። መካድ፣ ሽምጥጥ አድርጎ መካድ መዋሸት ማለት አይደለም። ሌላኛው አንጻሩ ነው። ራስን ለማዳንም ሊሆን ይችላል፣ ወይም ደግሞ የሆነን ሰው ለማትረፍም ሊሆን ይችላል፣ በሐሰት ላለመመስከርም ሊሆን ይችላል። ይሄ እንዴት ነው ሰዎችን ላለመጉዳትም ሊሆን ይችላል። የሚሸሹ አሉ። ግን ሐሰትን ወይም ውሸትን እንደ ጓደኛቸው አድርገው ይዘው የሚንቀሳቀሱ ደግሞ አሉ። ካድ የሚያደርጉ፣ አላየሁም፣ አልሰማሁም፣ በፍጹም እኔ እዚህ ቦታ አልነበርኩም ብለው የሚያስቡ ሰዎች አሉና አንዱ ይሄ ነው። ሌላኛው ደግሞ ያው ድፍረት ነው፣ ጭካኔ ማለት ነው። በድፍረት ሰውን ማጥቃት፣ በእጅ መግደል ከውሸት ጋር የሚገናኙ ነገሮች ናቸው። አንድን ሰው በጣም ወድሃለሁ እያልሽ ወይም ወድሻለሁ እያልሻት ከዛ ደግሞ መልሰሽ ስትክጃት፣ አላቅሽም ስትያት ምኗን ነው የምትገዪው? በአካል ቆማ ብታያትም ግን አጠቃላይ ሞራሏን ነው የምትገያት። ስለዚህ ውሸት አንድ ጥይት ነው፣ መግደያ ነው። ከዚህ ነው የምንነሳው ማለት ነው።
በጣም የሚገርም ነው። ግትርነትን በውስጡ አለ ማለት ነው። ውሸት ያው ሲደጋገም፣ አዎ አንዳንዴ ይባላል እኮ ውሸትም ሲደጋገም እውነት ይመስላል ይባላል። በመጽሐፍ ቅዱሱ ደግሞ ውሸታም የሆነውንና የውሸት ባለቤት የሆነውን ስለ ዲያብሎስም ደግሞ ይነግረናልና አዎ እንመጣበታለን። እኚህ ነገሮች ሁሉ ደግሞ እንዴት ወደ ሰው መንገዶች ላይ መጥተው ልምድም ሆነው እንደ ባህሪም ለምን ይገለጣሉ የሚለውን እናያለን።
አዎ ውሸት እንግዲህ ችግሩ የሚፈጠረው መቼ ነው? አስፈላጊነቱን ስናምንበት ነው። አሁን እንደዚህ ዋሽቶ ማስታረቅ ወይም ደግሞ አንዳንድ ጊዜ ሰዎች ልብስ ያምርብናል ወይ ምናምን ሲሉን ለምሳሌ ያ ሰው መስማት የሚፈልገውን ነገር በማሰብ አዎ በጣም ያምራል ምናምን ልንል እንችላለን እና ከዛ እነዛ ነገሮች ልምድ እየሆኑ ሲሄዱ አስፈላጊ ነው ወይም የህይወት ክፍል ነው ወይም ደግሞ ማናችንም ልንዋሽ እንችላለን የሚለውን ነገር አእምሯችን meditate እያደረገ ሲሄድ የዛኔ ችግሩ ይፈጠራል ማለት ነው። እና መምህር እንዳለው normally እንደዚህ ቀለል ተደርገው የሚዋሹ ውሸቶች አሉ። ከዛ ደግሞ day to day life ላይ በየቀኑ ሁል ጊዜ ያለ ምክንያት የሚዋሹ ውሸቶች አሉ። እነሱን ደግሞ በሳይንሱ pathological፣ እነዛን ሰዎች pathological liars እንላቸዋለን። እና ያ የውሸት አይነት ነው treatment የሚያስፈልገው ተብሎ ይታመናል። Pathological liars ከሆኑ ሰዎቹ ወይም ያለ ምክንያት ሁል ጊዜ እንደ normal activity mind ኣቸውም እንትን አይልም፣ አይጨነቅም። Norm ንና ትክክለኛ ነው ትክክለኛ አይደለም ምናምን አያሳስበውም። ከዛ ሰዎችም ደግሞ ያ ነገር ውሸት ነው አይደለም የሚለውን ሌላ ሰው ላይ ቶሎ identify እንደሚያደርጉት እንደሚለዩት መለየትን ይቸገራሉ። ስለዚህ እነዚህ ሰዎች ግንኙነት ላይ፣ የፍቅር ግንኙነት ላይ በጣም ብዙ devastating ነገር አስከትለው ለረጅም ጊዜ የሚቆይ ውሸት ሊኖር ይችላል። ፖለቲካ ላይ ህዝብን በጣም የማሳመን ችሎታ ይኖራቸዋል። ቤተሰብ ውስጥ ቤተሰብ አብሯቸው ረጅም ጊዜ እየኖረ እንዳያውቅ አይነት mind ኣቸው trained ይሆናል በውሸትና ያ pathological liar የምንላቸው ውሸትን የሚዋሹ ሰዎች therapy ይደረግላቸዋል ማለት ነው በሕክምና።
ለዚህ ራሱን የቻለ አንድ በሽታ ነው።
በሽታ።
አዎ፣ በመድኃኒት ደረጃ የሚሰጥ መድኃኒት ባይኖርም ኪኒን ባይኖረው Psychologically ይታከማሉ እነዛ ሰዎች ማለት ነው።
ባይኖረውም psychologically ግን ይታከማል።
ሣድስ።
ተመልሰናል ወደ ቤተሰቦቻችን። መንፈሳዊ ሲያኖ ሣድስ ላይ ነው ያላችሁት። እንግዲህ ስለ ውሸት እያወራን እንገኛለን። እንግዲህ አስቀድመን የሰው ልጅ ነው እንጂ ውሸትን የሚዋሸው በሌላ አካል ላይ የለም የሚለውን ነገር ሳይንስስ ምን ይለናል የሚለውን ወደ ኋላ ዞር ብለን እናወራለን። ሳይንሱም አንዳንዴ እንስሳቶችም ያዋሻሉ ስለሚለን ማለት ነው። ግን እሱን ወደ መጀመሪያ ውሸት የሚለውን ነገር ምንጩን እንይና ወደ እነሱ ደግሞ እናልፋለን።
ያው ሳይንስ experiment ጥናት በማድረግ አለ ማጥናቱ አሪፍ ነው። ግን ያጠኑትን ሰምተን ውሸት ያሉትን ደግሞ ለይቶ ማወቅ ያስፈልጋል። ምክንያቱም ሃይማኖታዊም ስነ ልቦናዊም ቋንቋ ይኖረዋል። ውሸት ነው ወይስ አይደለም፣ በሌላ ቋንቋ ሊገለጽ ይችላል የሚለውን ነገር
ማየት ያስፈልጋል። አዎ።
እንግዲህ እንደ ሃይማኖት መምህርነቴም ሆነ እንደ አንድ ደግሞ ሰው እንደመሆኔ ግዴታ ስለ ውሸት ማወቅ አለብኝ። ሁሉም ሰው ማወቅ አለበት እና ስለ ውሸት ማወቅ ስላለብን ብቻ ሳይሆን የምናዳምጠው የምንደማመጠው እውነትን የጋረዳት ስለሆነ ነው። እውነት ነበረ ከኛ ጋር አብራ የተፈጠረችው። እስቲ ዝም ብለሽ አፈጣጠራችን ነው። ስንት አይን አለን? ሁለት አይን አለን፣ ሁለት የአፍንጫ ቀዳዳ፣ ሁለት ጆሮ፣ ሁለት እጅ፣ ሁለት እግር አለን። አፍ ግን አንድ ነው። እሱም እውነት የምንናገርበት ነው። በዚህ አንድ በሆነው ቀዳዳ ላይ ደግሞ እኛ ሁላችንም እየዋሸን ያለ ነው እና ግን አንድ አፍ ቢሆንም ነጻነት ደግሞ የሚባለው ነገር ያለው እዚሁ አንድ አፍ ላይ ነው። ከፈለክ ዋሽ፣ ከፈለክ እውነት ተናገር፣ ግን የአፍህን ፍሬ ትበላለህ ነው። ስለዚህ የዘራውን ታጭዳለህ፣ የአፍህን ፍሬ ትበላለህ ሲባል ነጻ ፈቃድ የሚባል ነገር አለ። ማመዛዘን ግን ተሰጥቶታል ሰው። ለዚህ ነው ሁለት አይን ያስፈለገው።
ሁለት እግር አለኝ ብለሽ ግን ሁለት ዛፍ ላይ አትወጭም። ወደ ፈለግሽው መሄድ ግን ትችላለሽ። ከፈለግሽ ወደ ጨለማ፣ ከፈለግሽ ወደ ብርሃን። ስለዚህ ውሸትን መርጠናት ነው የምናረጋት ነው። ሳያቅ የሚዋሻለ?
በፍጹም፣ እንደውም በደንብ አሰላስሎ ነው።
አስቦበት የሚክድም የሚዋሽም የሚቀጥፍም ቢሆን አስቦበት ነው የሚያደርገው። ስለዚህ መጽሐፍ ቅዱስ በአስርቱ ትእዛዛት ላይ ዘጸአት 20 ላይ እየዘረዘረ አትግደል፣ አታመንዝር፣ አትስረቅ ይልና በባልንጀራህ ላይ በሐሰት አትመስክር ይላል። አትዋሽ ማለት ነው በተዘዋዋሪ መንገድ። ይሄ በየትኛውም ሃይማኖት ላይ ውሸት አይፈቀድም። አይደለም በሃይማኖት፣ ሃይማኖት የሌላቸው ሰዎች ቢኖሩም እንኳን እንዲዋሹ አይፈልጉም። መዋሸት ግን ይፈልጋሉ። ማንኛውም ሰው ሲዋሽ ምንም አይመስለውም። ሲዋሽ ግን ይናደዳል። በትዳር ላይም ሚስት ስትጭበረበር ደስ አይላትም። እሷ ግን ስትሸውደው ምንም አይመስላትም። በመሸወዷ እንደ ጀግነት ልትቆጥር ትችላለች። ወንድም እንደዛው ነው፣ ሸወድኳት ሊል ይችላል። ስለዚህ አንድን ነገር ማታለል፣ መሸወድ ወይም ደግሞ ድርቅ ብሎ አላደረኩም ብሎ ማለት ከውስጥ የሚመነጭ ፈቃድ ስለሆነ ኃጢአትም ነው በሽታም ነው። በሳይንሱ ዶክተር ትነግረናለች። Treat የሚደረግ የስነ ልቦና በሽታ ነው ብዬ ነው የማስበው። ኪኒን ግን የለውም። ምናልባት ኪኒኑ ጥፊ ሊሆን ይችላል፣ ወይም ደግሞ ዱላ።
ራሱ ውሸቱ የሚያመጣው ጣጣ ነው።
በጣም ከፍ ያለ ውሸት ከሆነ ደግሞ ጥይት፣ ያው ውሸት ራሱ ጥይት አይደለም፣ እንካቅምስ ነው እንግዲህ በዛው ይሰጠዋል ማለት ነው። እንግዲህ ከ off mic ስናወራ አንቺም የዲያብሎስ የሐሰት አባት ነው ስትይ ነበርና ልክ ነሽ። ውሸተኛ፣ ሐሰተኛ የሐሰትም አባት ነው። ስለዚህ ምንጩ ማን ነው ማለት ነው? አይምሯችን ውስጥ ይሄን ሀሳብ ያመጣብን ዲያብሎስ ነው። ይሄን መካድ የለብንም። ሰው ሲፈጠር በባህሪ ውስጥ ውሸት የለም። ባህሪ እንግዲህ ሰባት ጸጋዎች ተሰጥቷታል። ከሰባት ጸጋዎች ውስጥ ማወቅ፣ እውነትን መናገር፣ ፈጣሪን መፍራት ምናምን የሚባሉ ነገሮች አሉ። ከነዛ ውስጥ አንዱ ሐሰት የለም።
ለዛ እኮ ነው ልጆች ቀጥታ ያዩትን ነው የሚናገሩት።
ስለዚህ ሐሰትን አምጥቶ የዘራብን የቀላቀለብን ዲያብሎስ ነው። እንዲያውም በመጽሐፍ ቅዱስ ውስጥ ያለውን የበለጠ የሚያጠናክር ምንድን ነው? ገበሬው ወይም ደግሞ የወይን እርሻ ባለቤት ወይም የስንዴው እርሻ ባለቤት ስንዴውን ዘራ፣ ግን ማታ ጠዋት መጥተው ሲያዩት እንክርዳድ አብሮ በቅሎ አዩ። ማን ዘራው ሲባል ጠላት መጥቶ ዘራው። መቼ? ሌሊት ይላል። ያ እንክርዳድ ውሸት ነው። ያ እንክርዳድ ኃጢአት ነው፣ ክፋት ነው፣ ተንኮል ነው። ቅድም እንዳልሽው ስድብም ጭምር ነው። ስለዚህ ሌሊት ነው የሚዘራው። ሌሊት ማለት ነው የኛ ሌሊት ምንለው ስንተኛ ብቻ አይደለም። በስነ ልቦና ቋንቋ ሌሊት ማለት መፍዘዝ፣ መደንዘዝ፣ መጨነቅ፣ ማዘን፣ abnormal መሆን፣ ከ normal ውጭ መሆን፣ እነዚህ ጨለማነትን ያሳያሉ በባህሪ አንጻር። ስለዚህ የሰው ልጅ confidence ሲያጣ፣ በራሱ መተማመን ሲያጣ፣ ዶክተር በደንብ የምታብራራል ነገር ይኖራል ብዬ አስባለሁ። ውሸትን መዋሸት ይጀምራል። መሸነፍ ስለማይፈልግ መዋሸት ይጀምራል። ሽንፈትን አይወድም። ስለዚህ ዋሽቶ እውነተኛ መባል ይፈልጋል። ዋሽቶ መዳን ይፈልጋል። ዋሽቶ ነፃ መውጣት ይፈልጋል። ስለዚህ ውሸት በጣም በጣም ከባድ የሆነ የሰው ልጅ የፈቃድ በራሱ ራሱን በራሱ የሚያጠፋበት ጥይት ነው ማለት ነው። ራሱን በራሱ የሚያጠፋ ወደ ራሱ ነው የሚያዞረው።
ራሱ ነው ራሱ ላይ የሚተኩሰው ራሱ ነው።
ይሄ ነው እና ስንት አይነት ውሸቶች አሉ ብዬ እኔ ዝም ብዬ ሳጠና አራት አይነት ውሸቶችን ነው እንግዲህ ያገኘሁት በዓለም ላይ። በአራት የከፋፈልኳቸው እኔ ነኝ እንጂ ጥናት ያደረኩት ሌላ አይደለም። እና የጸባይ ውሸት የሚባል አለ፣ የስራ ውሸት የሚባል አለ፣ የፖለቲካ ውሸት የሚባል አለ፣ የታሪክ ውሸት የሚባል አለ። ይሄ ዓለምን ያጠቃልላል። ለእኔ የጸባይ ውሸት የሚባለው እንዲሁ ዝም ብሎ በቃ ከሰው ጋር ሲጫወቱ ወሬ ለማሞቅም ሲሳሳቁ አይቶ ጨመር የማድረግ በሬ የወለደ ቋንቋ ማለት ነው። ተቀባይነት ለማግኘት ወይም ወሬው ዝም ብሎ ውሃ የሚያነሳ ካልሆነበት ትንሽ ጨመር ያደርግበታል፣ እንዲጣፍጥ ጨመር የማድረግ ባህሪ ያለው ይሄ የጸባይ ውሸት ይባላል።
እንዲጣፍጥ። ቅመማ ቅመም ነው።
ከዛ ደግሞ ላለመታሰር ምናምን እንደዚህ ብቻ ዝቅ ብሎ ላለመታየት የሚዋሹት ውሸት የጸባይ ውሸት ይባላል። ሌላው የስራ ውሸት ነው። የስራ ውሸት ደግሞ ነጋዴዎች ምግብ ቤት የማይሆን ነገር ምግብ ውስጥ መቀላቀል እና ጥሩ ምግብ አድርጎ ማሳየት፣ ማስታወቂያ ላይ expired ያደረጉ ነገሮች ምናምን ማቅረብ፣ ፋብሪካ ውስጥ ለሰው የማይመገበውን በርበሬ ነው ብሎ ሸክላ ማቅረብ፣ ቅቤ ነው ብሎ ሙዝ ማቅረብ፣ ይሄ የስራ የንግድ የስራ በሽታ ነው። ሌላው የስራ በሽታ ደግሞ የደሞዝ እድገት ለማግኘት፣ ስልጣን እድገት ለማግኘት፣ ከስራ ላለመባረር የሚደረጉ በጣም ብዙ ውስጥ ያሉ ውሸቶች አሉ። የትብብር፣ የሙስና፣ ጉቦ ምናምን የሚባሉ የስራ ውሸቶች ናቸው። እና አላደረኩም ብሎ መሸምጠጥ አንድ ነገር ነው። በውሸት ላይ ተባብሮ ደግሞ መስሪያ ቤቱን መዘንጠል መቦጥቦጥ ደግሞ ሌላ ነገር ነው። ስለዚህ ይሄ በስራ ላይ ያሉ ውሸቶች ናቸው።
ሌላው የፖለቲካ ውሸት ነው። ፖለቲካ ከስልጣን ጋር ብቻ አይደለም የሚያያዘው፣ ከስም ጋር የተያያዘ ነው። ስም ከመቃብር በላይ ነው ይባላል አይደል? መጥፎ ስም ጥሎ ላለመሄድ ወንበሯም እንዳትቆሽሽ በጣም ብዙ ነገሮች ይደረጋሉ። ፖለቲካ ውስጥ የሚደረጉትን ብናልፈው ይሻላል። ምክንያቱም የሚታይ የሚታወቅ የሚዲያ ውሸት ብለሽ ውሰጂው፣ ማህበራዊ ሚዲያዎችም አሉ፣ social ሚዲያዎች አሉ። ሰው መንግስትን ለመጣል ቢዋሸው አለ። መንግስት ደግሞ ሰዎች አደብ እንዲገዙለት ዲፕሎማት ሆኖ እጥፍ የሚልባቸው ነገሮች አሉና ይሄን በዚህ እናልፈዋለን። የታሪክ ውሸት ግን ትንሽ ለየት ይላል። የታሪክ ውሸት
ከባድ ነው። በማህበረሰብ መካከልም
አንድ ማህበረሰብ ድሮ ማንነቱ ማን እንደነበር የሚናገረው ራሱ ነው አይደለ? ግን አንተ እኮ እንዲህ ነበርክ፣ እንዲህ እንዲህ አይነት ታሪክ ነው ያለህ ብሎ የሌላ ብሔር ወይም የሌላ ማህበረሰብ ወይም የነጮች ሊሆን ይችላሉ ስለ ኢትዮጵያ መጥተው ሲዋሹ፣ ኢትዮጵያን መጥተው ስለኛ ሲነግሩን በጣም ያናድዳል። ስለዚህ የታሪክ ውሸቶች አሉ። ልክ ለምሳሌ ውጫሌ ፊርማ ታውቂዋለሽ? በአድዋ ጊዜ 17ኛው ውል ዋሽተው ብዙ ጦርነት ተነስቷል። ስለዚህ አገራዊ ታሪካዊ ውል፣ ታሪካዊ ውሸት ተዋሽቶ ህዝብን ለማስጨረስ የሚደረግ ነገር አለ እና ሌላው የሃይማኖታዊ ውሸቶች ደግሞ አሉ። በዚህ በታሪክ ውስጥ ሃይማኖታዊ ውሸት ለምሳሌ በመጽሐፍ ቅዱስ ውስጥ የማርያም ወንጌል የሚባል፣ የይሁዳ ወንጌል፣ የጴጥሮስ ወንጌል የሚባል ተጽፎ ነበር። ግን ማርያም አልጻፈችም፣ ጴጥሮስ አልጻፈም። እንደዚህ በሐሰት ያልተጻፉ መጽሐፍቶች ተጽፈዋል ተብሎ ተቀላቅለው አባቶች ቁጭ ብለው አይተው ይሄ ማርያም አልጻፈችውም፣ ይሄን ይሁዳ አልጻፈውም። ይሁዳ ማለት አስቢው ራሱን የሰቀለ ነው። ጴጥሮስ ወንጌል አልጻፈም። እንደዚህ እንደዚህ አይነት የመጽሐፍ ቅዱስ ውስጥም በህብረት ሆነው አይተው መርምረው የሚያወጡት ውሸት አለ። በሀገርም ደግሞ ህዝብን ለማቆሸሽም ለማኮሰስም የሚመጡ ውሸቶች አሉ። እነዚህ ውሸቶች በሙሉ የሚመጡት ግን ከውስጣችን ነው። ምን ፈልገን ነው? የበላይነትን ፈልገን፣ ከፍታን ፈልገን። ማንም ሰው ዝቅ ማለት አይፈልግም። እና እነዚህን ውሸቶች ሰው ላይ የምንለይባቸው ነገሮች ደግሞ ዶክተር ትነግረናለች ማለት ነው።
ግን ውሸቱን እንግዲህ ተፈብርኮ የሚወጣው ያው ከራሳችን ጋር ነው። እኛው ጋር ያልቅና ነው ውሸት ወደ ማህበረሰቡ ወይም ደግሞ አጠገባችን ወዳለው ሰው የምናስተላልፈው። አሁን እንዳልከው ትክክል ነው። ሰዎች ባሉበት ነገር ላይ የራስ መተማመናቸው ዝቅ ሲል ያን የራስ መተማመን ሙሉ ለማድረግ መዋሸት ይጀምራሉ። እውነትስ ግን ከባድ ስለሆነች አይደለም ወይ እላለሁ። አንዳንዴ እውነትን መጋፈጥ መፍራት፣ ምክንያቱም እውነት በጣም ውሸት በጣም ብዙ መንገዶች አሉት መምህርዬ፣ እና በፈለግነው አማራጭ መራመድ እንችላለን። እውነት ግን አንድ መንገድ ነው ያላት፣ አንድ ነው፣ እሱም ጠባብ ነው። በዛ ላይ ጸንቶ የመሄድ ልክ ነው። ይሄ ከራስ መተማመን ነገር ጋር ልናያይዘው እንችላለን። ግን የእውነት ኃይለኝነት፣ የእውነት ግልጽ፣ ይሄ የሚሰጠው dedication ኑ እውነት ላይ ያለው ነገር በጣም ከባድ ስለሆነ፣ ምናልባት ኃላፊነቱም ከባድ ስለሆነ ኃላፊነትን የመሸከም አለመቻል፣ በብዙ ነገር የማስተዋል ነገራችን መጋረዱን ወደ ውሸት እንድንሄድ አይገፋንም ወይ? ምክንያቱም ዓለም አሁን እውነትን ተናግሬ ብሄድባት ምቹ አይደለችም። ብዙ መንገድ ስለሌላት ቀጭን ነው መንገዷ። በዛም ስንሄድ ደግሞ በጣም ብዙ የሚወረወሩ ድንጋዮች ምናምን ሊኖሩ ይችላሉ፣ እንቅፋቶች ይኖራሉና ሰዎች ያንን እንቅፋት ከመፍራት እዚህ ጋር በጣም የሚመቻች ቀለል ባለ መንገድ በቃላት ሸውደው ለማለፍ የሚመች በጣም ሰፊ የሆነ መንገድ አለና እውነት ጋር ያለውን ማለት እውነትን መጀመሪያ እንያት ብዬ ነው።
ትክክል ነው። እውነት በጣም የምትከብድ ሆነ አይደለም። የማንፈልጋት እውነትን የማንፈልጋት ሆነንም አይደለም። ግን ደግሞ ብዙ ጊዜ እውነትን ለመከተል ሂደቶች አሏት። ሃይማኖታዊ ስርዓት ያስፈልጋል። እች ምድራችን ደግሞ በውሸት የተሞላች እንድትሆን ያደረጋት የዚህ ዓለም አምላክ የተባለ ጠላትም ስላለ ወደንም አይደለም እና ብዙዎቹ አብዛኞቹ ገዢዎች ዓለምን እየገዟት ያሉት በዚህ ነገር ውስጥ ስለሆኑ ለምሳሌ በትምህርታችን ላይ ሰው የተገኘው ከዝንጀሮ ነው ብሎ አስተማረ አይደለም። እኔ አይደለም ቤተክርስቲያን አገልጋይ ነኝ፣ ሰንበት ተማሪ ነኝ። የዛሬ 20 ዓመት ምናምን 15 ዓመት ላይ በፍጹም ውሸት ነው ብዬ እኔ X ማግኘት ፈልጌ ሆን ብዬ ዋጋ ከፈልኩ። ኤክሷ ግን ተጠቅሜ ነበር ወቅቱ ግን ሀሰት አልኩኝ። ከዚህ ከአዳም ነው አባቴ ብዬ ሁሉ ከስር እንደ እንትን እንደ hint ሁሉ ጻፍኩለት እና አስተማሪው ስቆ X አድርጌሃለሁ ግን አንተ የምትለውን እኔም እስማማበታለሁ አለኝ። አየሽ ሀሰት ነው ግን ምን ማድረግ አይችልም። በስራ ላይም በየትኛውም ቦታ ላይ እውነት በጣም ተፈላጊ ናት፣ ተመራጭ ናት። ግን አዋጭ አይደለም ይባላል። ስለዚህ የሆነ ነገር ይቀላቀልበታል። አዋጭ አይደለም የሚባለው ምንድነው? ሰው በአቋራጭ መክበር ስለሚፈልግ ነው እንጂ በቀጥታ ሄዶ ለምሳሌ አንድ ነጋዴ በቀን አትራፊ ነኝ ብሎ 10,000 ብር ቢያተርፍ ግን ዋሽቶ ቀላቅሎ ከሆነ 10,000 ብር ያተረፈው 10,000 ብሩ account ውስጥ ይገባል። ጥሩ ነው፣ ማትረፉ አሪፍ ነው። ግን ደግሞ 7,000 ብርም 5,000 ብርም ደግሞ account ኡ ላይ አስገብቶ እውነትን ቢያተርፋት በ2 ወር 10,000 ብርን በ2 ወር ቢያገኘው ለእውነት ብሎ ይሄን ያክል ዋጋ ቢከፍል ጥሩ ነው አይደል? ግን ደግሞ እንዲህ የሚያደርገው እውነተኛ ሆኖ ብቻ ሲገኝ ሳይሆን መንፈሳዊና ሃይማኖተኛም ሆኖ ሲገኝ ነው። ኢትዮጵያ ውስጥ በሁሉም አይነት እምነት ውስጥ መንፈሳዊ ሰው ነው አይደል? ሃይማኖት 90% ሃይማኖት ነው። ግን ውሸትን እስቲ የት ነው ያለችው?
በጣም።
ስለዚህ ምንድነው ስትይ ጉዳዩ ውስጥ እኛ የምንፈልገው አንድ የሆነ ነገር አለ ማለት ነው፣ እንዲሟላልን የምንፈልገው እና እውነትን ሳናቃት ቀርተን ወይም ሳንፈልጋት ቀርተን አይደለም። በአቋራጭ የመክበር ፍላጎት ነው። በአቋራጭ የመቅደም ፍላጎት ነው። በቀጥታ ሄደን ረጅም እንደ ኤሊንና ጥንቸልን አነጻጽሪ። ኤሊ በትራንስፖርት ተሳፍራ ጥንቸልን ብትቀድማት ያስኬዳል አይደል? ግን ሀሰት አይደለም። ግን ደግሞ ጥንቸልን አግቶ አስቀርቶ ኤሊ ልክ ገመዱን ከበጠሰች በኋላ ጥንቸልን መልቀቅ ተገቢ ነው? ልክ እንደዛ ነው እየሆነ ያለውና ህዝቡን retard ይሄ ወደኋላ የመጎተት በምን በጥቅማ ጥቅም በተለያዩ ነገሮች ዋሽቶ ከዛ በኋላ እውነቱ ሲገለጥ ግን የበላሁት ይሄ ነበር፣ የለበስኩት ይሄ ነበር፣ ወይም ደግሞ ሲመራን የነበረው ይሄ ነበር እንደ እየተባለ ከዛ ምን እምነት ይታጣበታል። ሚዲያውም አይደመጥም። ለምን እንደዚህ እንደዚህ ብሎ ዋሽቶናል ይባላል። ስለዚህ እውነትን እያወቅናት ግን ሃይማኖታችንንም ራሳችን ተፈታታይ ሆነንበታል እና ምንም ማድረግ አይቻልም።
የሚገርም ሳይንሱ ምን ይለናል ዶክ?
እንግዲህ እውነት ለመናገር ውሸት በመንፈሳዊነት የበለጠ ይታከማል ብዬ አስባለሁ። ምክንያቱም even አሁን pathological liars ያልናቸውን ሰዎች ወይም ደግሞ እንደ ልምድ habitual lying በየቀኑ ያለምንም ምክንያት ያንን ሰው ሊጠቅመው ይችላል ወይ ሞራሉን ይጠብቅለታል ወይ ለእኛ የሚሰጠው ጥቅም ይኖራል ሳይሉ በየቀኑ እንደ normal life የሚዋሹ ሰዎች ለሕክምና therapy ላይ ሲመጡ even therapist ኦቻቸውን ይዋሻሉ። ስለዚህ ሕክምናውን ከባድ ያደርገዋል ማለት ነው። የራሱ መድኃኒት የለውም። ከዛ ደግሞ በ therapy የሚሰጠውን ደግሞ session ስለሚዋሹ እሱን ራሱ ያወሳስበዋል እና በይበልጥ ከመንፈሳዊነት ጋር፣ ከአይምሮ ጋር፣ ከአስተሳሰብ ጋር የተያያዘ ነገር ነው ማለት ነው። ምክንያቱም ሰዎች ለራሳቸው ዝቅ ያለ አመለካከት ወይም ደግሞ low self esteem ሲኖራቸው ነው እዛ ነገር ውስጥ የሚገቡት ተብሎ ይታሰባል። እና ቅድም ቤዝዬ እንዳልሽው ህጻናት ብዙ ጊዜ ትክክለኛውን ነገር ነው የሚናገሩት። ግን ውሸት ከየት መጣ ታዲያ? ህጻናት ትክክለኛውን ነገር እየተናገሩ ኖረው ከዛ በኋላ ድንገት out of the blue እንዴት ነው የሰው ልጅ ውሸታም ሆኖ የተገኘው ብለን ስናይ የሰው ልጅ ከ6 ወሩ ጀምሮ የመዋሸት tendency አለው እና አሁን ለምሳሌ
የ6 ወር አራስ ህጻን ማለት ነው።
አራስ ህጻን ሆነው ጀምሮ የመዋሸት tendency አላቸው እና የዛኔ የሚማሩበት ጊዜ ስለሆነ የእኛን response ነው የሚያዩት። አጠገባቸው ያሉት ወላጆቻቸውን ነው የሚያዩት። ምክንያቱም ለምሳሌ አንድ ልጅ ለመዋሸት እንደ አዋቂ አይሆኑም። ለምሳሌ ቸኮሌት አትብሉ፣ ይሄንን ነገር እንዳትነኩ ብለሻቸው አጓግቷቸው ከነኩ ራሱ ነካችሁ ስትያቸው አይ እያሉ እጃቸውን ነው የሚያሳዩሽ። እጃቸው ቸኮሌት ሆኖ ማለት ነው። እና ከዛ ውጪ ግን ለምሳሌ ዝም ብለው የውሸት ያለቅሳሉ፣ ወይ ሳይራቡ ወይ ሳያማቸው ያለቅሳሉ። ከዛ response ኡን ነው የሚያዩት። እናትየው መታ የምታነሳቸው የምታባብላቸው ከሆነ አሀ ይሄ ነገር ይሰራል ማለት ነው። የዛኔ ነው learn ማድረግ የሚጀምሩት። ለካስ ሰዎችን መሸወድ ይቻላል። ምክንያቱም ይሄ behavioral ነገር ነው፣ በጣም ከልጅነት የሚጀምር ነገር ነው። ስለዚህ ወላጆች ልጆቻቸው ላይ የሚሰሩት ነገር አዋቂ ሲሆኑ ትልቅ ተጽዕኖ ይፈጥራል ማለት ነው። በተለይ ደግሞ communicate ማድረግ የሚችሉበት እድሜ ላይ ሲደርሱ፣ ከ7 ዓመት በታች ሆነው ግን ደግሞ ከወላጆቻቸው ጋር ማውራት የሚችሉበት ጊዜ ላይ እኔ ስትዋሽ በጣም ነው ማዝነው፣ ይከፋኛል፣ ለአንተ ያለኝ ፍቅር ይቀንሳል፣ አባት ያዝንብሃል፣ አካባቢ ላይ ያሉ ሰዎች ያዝኑብሃል እያሉ ለልጁ ማስረዳት፣ የውሸትን ከባድነት መጥፎነት ማስረዳት ያስፈልጋል። ምክንያቱም በየትምህርት ቤቱ እየተገነዘቡ እያዩ ከአዋቂ ነው የሚማሩት እንዳልኩሽ ማለት ነው። ስለዚህ ከዛ ጀምሮ የተነሳ ነገር ነው ትልቅ ስንሆን እያደገ እያደገ መጥቶ ከፍተኛ ደረጃ ላይ የሚደርሰው ማለት ነው። እና ምልክቶች አሉት፣ በሳይንስ የተረጋገጡ ምልክቶች አሉት። አንደኛው አነጋገራቸው ይቀየራል። ለምሳሌ therapy ላይ ሆነው ይዋሻሉ፣ ወይም ደግሞ ሌሎች ቦታ ላይ ሆነው ያ ሰው እየዋሸ ነው አይደለም የሚለውን ነገር ለመለየት normally ሌላ ጊዜ የሚያወራበት አወራር አለ። Normal topic ኦች ሊዋሽበት የማይችላቸው topic ኦች ሲነሱ የሚያወራው አወራር አለ። ያ ነገር ይቀየራል ማለት ነው። አነጋገሩ ይቀየራል። ስለዚህ አንዱ pick ማድረጊያ መንገድ እሱ ነው። ሌላው ደግሞ body language ኣቸውና የሚያወሩት ነገር የተለያየ ይሆናል። ለምሳሌ አዎ እያሉሽ ጭንቅላታቸውን ግን እንዲህ ይሆናል ሊሉ የሚችሉት። አዎ፣ ወይም ደግሞ አይደለም እያሉ የአዎ ምልክት ይሆናል በአንገታቸው የሚያሳዩሽ ማለት ነው። ስለዚህ በዚህን ጊዜ ሰውነታቸውን ነው ማየት ያለብሽ። ትክክለኛው ነገር ሰውነታቸው የሚናገረው ነው እንጂ አፋቸው የሚናገረው አይደለም። ስለዚህ body language ኣቸውና አፋቸው የሚናገረው ነገር የተለያየ ይሆናል ማለት ነው። ሶስተኛው ደግሞ ስለሚዋሹት ነገር በቂ ነገር አይናገሩም። ወይ ትንሽ ነገር ብለው አይምሯቸው ያንን ነገር coordinate አድርጎ ስለማያስተካክለው መቆየትን ይመርጣሉ፣ ወይ ደግሞ እንዲታመኑ ብለው አላስፈላጊ ትንተናን ይሰጡበታል ማለት ነው። ወይ በጣም ያሰፉታል፣ ይተነትኑታል፣ ወይ ደግሞ ቁጥብ ብለው አንድ ነገር ብቻ ብለው ጸጥ ይላሉ። አራተኛው ደግሞ የአይናቸውን አቅጣጫ ማየት ነው። ብዙ ጊዜ ቀጥታ eye contact፣ direct eye contact አይኖራቸውም። ወይ ወደ ግራ ወይ ወደ ቀኝ ነው እንጂ እንደዚህ ፊት ለፊት እያዩ ማውራት አይችሉም ማለት ነው። ግን ይሄ ደግሞ በየሀገሩ ይለያያል። ለምሳሌ ቻይና ውስጥ እና Spanish ውስጥ ይለያያል። ከድምፅ አንጻር እንኳን ቻይናዎች ምንድን ነው ጮክ ይላሉ ሲዋሹ፣ Spanish ኦች ደግሞ ድምጻቸውን ዝቅ ነው የሚያደርጉት። እና ለአንድ ቦታ ላይ ይሄ በቃ የውሸት ምልክት ነው ብለን መደምደም አንችልም። ለየሀገሩ ሊለያይ ይችላል፣ ለየሰው ወይ ደግሞ በያለንበት situation። ለምሳሌ ትዳር ውስጥ ሲኮን ባል ሚስትን የሚረዳበት፣ ሚስት ደግሞ ባሏን የምትረዳበት መንገድ ከሳይንስ ውጭ ይኖራል። አሀ እየዋሸኝ ነው ማለት ነው፣ ወይ ደግሞ እየዋሸች አብረው ስለቆዩ የራሳቸው specific የሆነ መለያ መንገዶች ይኖራቸዋል ማለት ነው።
አብረው ስለቆዩ።
ግን ይሄ ያው በቁጥር የተጠና ጥናት ነው። ሌላው ደግሞ ምንድን ነው? አፍና አፍንጫን መሸፈን ነው። ምክንያቱም አፋቸው ላይ አንዳንዴ አፋቸው ላይ ታስተውያለሽ ወይ አፍንጫቸው ላይ ታስተውያለሽ፣ አተነፋፈሳቸው ይቀየራል ምናምን እና በዛ በዛ ምክንያት ብዙ ጊዜ አፋቸውን አፍንጫቸውን ሊሸፍኑ ይችላሉ። ከዛ ደግሞ ሌላ ሰው ላይ ማሳበብ ወይም መጠቆም ነው። ለምሳሌ ስራ ቦታ ላይ ከሆነ ዋሽቶ፣ ቅድም መምህር ያለን ነገር አለ። ዋሽቶ እድገት ለማግኘት ከሆነ የሚፈልገው ያ ሰው ከእሱ ጋር ያለውን colleague ኡን እሱ እንዲህ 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 አድርጓል ምናምን ብሎ በጣም ስለ ሌሎች ሰዎች concerned ሆኖ ሌሎች ሰዎች ላይ ጣት መጠቆም ይስተዋልባቸዋል ማለት ነው። ሌላው ደግሞ እራሳቸው አሁን best friend ሽ ከሆኑና በጣም ጓደኛሽ ሆኖ እኔ እኮ ስዋሽ አይታወቅብኝም የሚል ሰው የእውነትም አይታወቅበትም ማለት ነው። ሳይንሱ የሚለው በጣም experienced የሆነ ውሸታም ነው ማለት ነው። ራሱ እንዲህ ካለ ማመን ያለብሽ፣ በቃ አይታወቅበትም ብለሽ ማለት ነው። ስለዚህ እነዚህ ምልክቶች exactly አንዱን ወይ ሁለቱን ወይ ሶስቱን አየን ማለት ያ ሰው ውሸታም ነው ማለት አይደለም። ይሄ በቁጥር የተጠና ጥናት ነው። ግን ደግሞ እኛ እንዳለንበት ሁኔታ፣ እንዳለንበት ጓደኝነት፣ እንዳለንበት የትዳር ነገር፣ የስራ ቦታ ይወሰናል ሰዎችን እንትን የምንልበት ማለት ነው። ከዛ ውጪ ደግሞ ውሸት በመንፈሳዊ ነው የበለጠ እንትን ሊባል የሚችለው ያልኩበት ምክንያት እንደ መጀመሪያው አይደለም። አሁን መጀመሪያ ቀን ሲዋሽና በተደጋጋሚ ሲዋሽ አንድ አይደለም አይምሯችን የሚሰጠው response ማለት ነው። የመጀመሪያ ጊዜ ወይ ሁለተኛ ጊዜ ምናምን ሰው ሊያውቅ ይችላል። ግን pathological liars የሚባሉት brain ኣቸው ራሱ ቶሎ ያስተካክልላቸዋል። ስለዚህ አይታወቅም።
ይጨርሱታል፣
አዎ፣ white matter እና gray matter የምንለው ክፍል rearrange ያደርጋሉ ራሳቸው ማለት ነው። Gray matter የሚለው ከሌሎች ሰዎች በ25% ይለያል። White matter የምንለው ደግሞ 45% ይለያል። እና critical thinking ኣቸውን ሌላ ጊዜ የሚያስጨንቅ ዊ ዋሸው እኮ ምናምን ብለው የሚደብራቸው ነገር እየቀረ ይሄዳል ምናምን። ስለዚህ ሪፎርም ስለሚያደርግ brain ራሱ እንደ ሌላ ጊዜ አስቦ ተዘጋጅቶ ምናምን መሆን ላይጠበቅበት ይችላል። ቀጥታ የሚያወራው ነገር ላይ እንደ ልምድ ውሸት ሊቀላቀልበት ይችላል ማለት በተለይ
እውነቱም ይመስለዋል ራሱ ራሱ።
አዎ በትክክል። ዋነኛው ነገር መጀመሪያ እውነት ነው ብሎ ነው አይምሯቸው
በቃ እንደውም ውሸትነቱን ይጠራጠራል ማለት ነው።
አዎ፣ እንዴት ነው በቃ compulsive habit ነው። በቃ ያን ነገር ካላደረጉ አይሆንም። በቃ አንዳንዴ exactly እዛ pattern ውስጥ አንድ ቀን ሳይሆን የሚገቡት በቃ ሁሌ የሚሆን ነገር ነው። ሁሌ የሚሆን ነገር ደግሞ ልምድ ስለሆነ ከባድ ነው የሚሆነው ማለት ነው። እና እነዚህ type ኦች ናቸው ሕክምና ያስፈልጋቸዋል የሚባሉት ማለት ነው።
የሌባ አይነ ደረቅ መልሶ ይባላል። እና ልክ ይሄን ሀሳብ እንትን ስንል እኚህን የውሸት ምልክቶች አሉ በሳይንሱ። እንግዲህ ቅድም አንቺም ስትዘረዝሪያቸው የነበሩ ምልክቶች ብዙ ጊዜ አሁን እኔ ረጅም ሰዓት ስልክ ሰው ሲያወራኝ አልወድም። በተለይ ስራ ከሆነ ቀጥታ ሄጄ ባወራው ያለውን reaction እያየሁኝ ስራው ላይ ያለኝን ነገር በደንብ እንዳረጋግጥ ስለሚያደርግ፣ ምዋሽ ስለሚመስለኝ በስልክ ማለት ነው። እኚህ ነገሮች ሁሉ ያልፍና ግን በጣም በውሸት የተለማመደ ሰው ውሸትን በ body language እንኳን እንዳትቀበየው ያደርጋል። እኚህ ናቸው እንግዲህ የሌባ አይነ ደረቅ የሚባለው። እኚህ ነገሮች ታዲያ እንዴት ነው የሚታከሙት በሚለው በሳይንሱ ሁኔታ ዝም ብዬ ለማየት ሞከርኩና ሳይንሱም የሚለው እንዳልሽው እኚህን ውሸታም ሰዎች ሰብስቦ አንድ ሳይንቲስት ለእውነተኛ ለሆኑ ሰዎች ያሳያቸዋል እየዋሹ እንደሆነ መልስ እንዲሰጥ ማለት ነው። ከነበሩት 50%ቶቹ አይ በስርዓት እውነት ላይ ናቸው የሚል ነገር ነው የተናገረውና ከጥናቱ በኋላ እሱም ጥናቱን የደመደመበት መንገድ ምንድን ነው ሳነበው ከ body reaction በተሻለኝን ሰዎች ለማወቅ ማለት ነው፣ ምን ያህል በውሸታቸው ጠንካራ እንደሆኑ ለማወቅ ንግግራቸውን በጣም በጥሞና ማድመጥ ያስፈልጋል። ብዙ ሰዎች የተዋሹ እንደሆነ የምናውቃቸው አሁን አንቺ ዘረዘርሻቸውን body language ኦች በማየት ነው። ግን በሀሳብ ላይ በጣም ትኩረት በማድረግ እኚህን ሰዎች በውሸት መንገድ ላይ ካሉ መለየት የሚቻለው አንደበታቸውና መረጃው ላይ በጣም ትኩረት በማድረግ ነው ብሎ ይዘጋዋል። እውነትም ያሳምናል። ምክንያቱም body language ኣቸው ሙሉ በሙሉ አሁን እዚህ ጋር ስለተለማመዱት ዘግተውታል፣ ጨርሰውታል ማለት ነው። እና ውሸትን በቀላል ሁኔታ በአይናቸው ልናገኘው አንችልም። በሚሰጡን የሌላ ሰውነታቸውን በሚያንቀሳቅሱበት መንገድ እንዳንረዳው አድርገው አዋህደውታል። እና እኚህን ሰዎች ታዲያ እንዴት እንለይ፣ እንዴት እንወቅ ሲባል መረጃው ስለሚወራው መረጃ ላይ ግን በጣም ትኩረት በማድረግ ውሸት ነው እውነት ነው የሚለውን ነገር ማድረግ እንችላለን። ብዙ ግን እዚህ ላይ መረጃው ላይ አይደለም ትኩረት የሚያደርገው፣ body language ኣቸው ላይ ስለሆነ ከዛ ነገር አይናችንን ነቀል ብናደርግ ግን እውነቱን እናገኘዋለን የሚል አንድ ጥናት አየሁኝ። ቢቢሲም በዚህ መንገድ በጣም ዘግቦታል። ረጅም የሆነ የጥናት ውጤቶችን አውጥተዋል እና ምን ያህል ዓለም ላይ ከፍተኛ የሆነ ችግር ሆኖ ማህበረሰብ ላይ እየመጣ እንዳለ፣ አሁን ላይ ደግሞ እውነት ልክ እንደ አንድ የህይወት ክህሎት እየታየም እየመጣ ነው። በቃ አንድ የህይወት ችሎታ እስከሚመስል መንገድ ማለት ነው። ምክንያቱም ሰዎች የሌላቸውን ንብረት እንኳን አሁን ላይ ውሸት በሚመስል ነባራዊ ባልሆነ መንገድ ላይ ንብረትን እንኳን አለኝ እስከሚል ደረጃ የተደረሰ መጥቷል። ምናባዊ በሆነ ማንነትና ህይወት ላይ ተመሰረትንና ያለውን እውነተኛ የምድር የረገጥንበትን ነገር እየተውን መጥተናልና ትውልዱ አሁን የገባበት ሁኔታ በጣም አስጊ እየሆነ መጥቷል ከውሸት ጋር ተያይዞ።
በጣም ያልሽው እንዳለ ትክክል ነው። ማስረጃ ያስፈልጋል። ምክንያቱም ስለማላውቀው ነገር እየተወራልኝ ከሆነ እውነትም ውሸትም መሆኑ ስለማላውቅ መቀበል ነው የኔ ፈንታ። ከዛ መርምሮ ደግሞ ይሄ ነገር እውነት ነው አይደለም፣ እስቲ ስለዚህ ነገር ላጥና ብሎ ደግሞ ማጥናት ሌላ ጉዳይ ነው። ግን የሚጠቅምና የማይጠቅም ደግሞ ነገር አለ። ለምሳሌ የራሴን ስራ እየሰራሁ የሆነ ሰው መጥቶ እንዲህ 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 ሳንቲም ፈልጌ ነው፣ እናቴ ታማብኝ ነው፣ እንደዚህ እርዳኝ ቢለኝ አውጥቼ ነው የምሰጠው። ውሸቱን ይሁን ለአረቄው ፈልጎ ይሁን ለጠጅ ፈልጎ ይሁን እኔ አላውቅም። ሰጠሁት። ዋሽቷል። እሱ የአፉን ፍሬ ይበላል። እኔ ግን ካጠገቤ እንዲሄድም ሊሆን ይችላል ወይም ደግሞ ያለኝ ነገር እውነት ነው ብዬ አምኜ ሰጠሁት። መዋሸቴን አላወቅኩም። ግን ሄድ ብሎ ደግሞ እዛ ጋር ፊት ለፊት ሲጋራ ገዝቶ ሲያጨስ ሲጠጣ ባየው አንተ ቅድም እንደዚህ ብለኝ አልነበረ ስለው ጊዜ ማኔ ኧረ እኔ አይደለሁ ብሎ ደግሞ ቢጨምርልኝ ደግሞ አስቢው የሚሰማኝን ስሜት። ለሚቀጥለው ጊዜ እግር እያለው አልሰጥም፣ ለማንም ሰው ቢለምነኝ አልሰጥም። ምናልባት እግር እጅ ለሌላቸው፣ ዓይን ለሌላቸው፣ ሰርተው ለማይንቀሳቀሱ ለአረጋውያን ብቻ ነው የምሰጠው ብዬ የራሴን ውሳኔ እወስናለሁ። ምን ከሆንኩ በኋላ? ከተሸወድኩ በኋላ። ስለዚህ ውሸት ውስጥ ምን አለ? ሽወዳ አለ፣ መሸወድ አለ። ከተጎዳሽ በኋላ መንቃትም አለ። እውነትን የምታገኛት ተጎድተሽም ሊሆን ይችላል፣ ቀድመሽም ሊሆን ይችላል። ስለዚህ አሁን ለምሳሌ ንጉስ ዳዊት ምን አድርጓል መሰለሽ? ዋሽቷል፣ ሸውዷልም። ሁለቱም ግን አንድ መንገድ ላይ የሚሄዱ ነገሮች ናቸው። የዋሸው የኦርዮንን ሚስት አምጡልኝ ብሎ፣ ያው የሰው ሚስት ናት፣ ንጉስ ስለሆነ ማን አለብኝ ብሎ አድርጓል። ግን ዋሸ። ነብዩ፣ የእግዚአብሔር ነብይ መጥቶ እንዲህ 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 አድርገሃል ብሎ ሲነግረው፣ ልክ ሲነግረው ነው፣ የእግዚአብሔር ነብይ ሲነግረው ነው ያመነው ማመንዘሩን። እንደገና ሌላ ቦታ ደግሞ ገና በስደት እያለ፣ 6 ዓመት ስደት እያለ፣ ገና ንጉስ ሳይሆን በፊት ደግሞ የአእምሮ ዘገምተኛ መስሎ ለሀጩ የሚዝረበረብ ሰው መስሎ ራሱ ንጉስ ዳዊት የሆኑ አረማውያንና ጨካኝ የሆኑ ነገስታትን አልፏቸዋል። ተውት፣ ይሄ ያ እስራኤልን ይገዛል የተባለው ዳዊት አይደለም እንዲህ እየተባለ ሲጠቋቆሙበት እሱ ዝም ብሎ ለሀጩን እያዝረከረከ አይኑን አጠናግሮ ምናምን ባጠገባቸው አለፈ። ይሄ ዝም ብሎ እብድ ነው ተውት ተባለ፣ አለፋቸው ይላል። ይሄ ምንድን ነው? ውሸት ነው ወይስ መሸወድ ነው?
ውሸት ነው? መሸወድ ነው።
መሸወድ ነው። አሁን እንደዚህ ማድረጉ ኃጢአት ነው?
ከባድ ነው።
አባታችን አብርሃም ለምሳሌ ሸውዷል። ምንድን ነው የሸወደው? ሳራ ምንህ ናት ሲባል እህቴ ነች ነው ያለው። ግን ሚስቱ ነበረች። ከዛ በኋላ እግዚአብሔር ደግሞ አቤሜሌክ የሚባለውን የግብፅ ንጉስ ሳራን አምጦልኝ ላግባት፣ ምክንያቱም እህቴ ነች ብሏል ብሎ ሲል እግዚአብሔር ሌሊት በህልም መጥቶ እንዳትንካት የአብርሃም የወዳጄ ሚስት ናት ሲል ጊዜ እንዴ እህቴ ነች እኮ ብሎልኝ ነው እንጂ ሚስቱ ብትሆን ኖሮ እኮ እኔ አልነካትም ነበር አለ ንጉሱ። ግን አረማዊ ንጉስ ነው። አብርሃም በመዋሸቱ ሚስቱን አትርፏል። ማን ይስራ ብሎ ነው የዋሸው? እግዚአብሔር ይስራ። አሁን ውሸት ይመስላል፣ ግን ሽወዳ ነው። ንጉሱን ሸወደው። ለማን ሲል ነው? ንጉሱ እጅ ላይ የሰው ነፍስ እንዳይጠፋ፣ ሰው እንዳይሞትም ትዋሻለሽ። እዚህ ቤት መሳሪያ አለ ብሎ ለፍተሻ ሲመጡ የለም ካልሽ በኋላ ሲፈተሽ ቢገኝስ? አይደል? ውሸት ነው አይደል? ግን አንቺ የለም እያልሽ መሳሪያ ከተገኘ አንቺም ደግሞ እንዳላስቀመጥሽ ታውቂያለሽ። ማን የሸወደሽ?
ፈታሹ።
ስለዚህ አሁን ትልቁ ችግር ምንድን ነው? ከተሸወድሽ በኋላ የምትነቂበትም ጉዳይ አለ። ቀድመሽ የምታውቂው ነገር አለ። ሌላ ሰው ቤት ላይ፣ ሌላ ዜና ላይ፣ ሌላ ጋዜጣና መጽሔት ላይ የሰማሻቸው ነገሮች አንቺ ጋር ሲመጡ አይ እቺን ነገር ሰምቻታለሁ፣ መሸወድ አልፈልግም፣ ይቅርብኝ ስትይ ወይኔ አመለጠኝ ይላል ውሸት ራሱ። ስለዚህ ቀድመሽ የምታመልጩ አለ ነው። አሁን ቅድም መጀመሪያ ያነሳሽው አለ ዋሽቶ ማስታረቅ።
አዎ፣ ዋሽቶ ማስታረቅ።
ንስሐ አባቶችን ያቸው አባቴ አመንዝር ያለው የሆነ ውሽማ ነበረኝ፣ እንደዚህ እንደዚህ ነበረኝ እና አሁን ትቼዋለሁ፣ ንስሐ መግባት እፈልጋለሁ ትላለች። እሺ ብለው ንስሐዋን ይሰጣሉ። ከዛ ቀኖናዋን ይሰጣሉ። ለባል ሄደው መንገር አለባቸው?
በፍጹም።
ሐቀኛ ስለሆኑ ሚስቴ እንደዚህ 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 ተጠራጥሬያታለሁ ቢል አዎ ልጄ ልክ ነህ ግን ይቅርታ አድርግላት ይባላል አይባልም። እሷ ንስሐ ብላ ነው አይገባችሁ። አረ ተሳስተሃል እንዴ እንደዚህ አይነት ነገር የለም በል ና አንተ ራስህ ንስሐ ግባ ብለው ራሱን ንስሐ አስገብተው እሱ ደግሞ የዋሸውን ነገር ያስወጡታል እንጂ አዎ ልክ ነህ ግን ይቅር በላት አይባልም። ልክ እንደዛ አይነት ዋሽቶ ማስታረቅ የሚባለው እንደዚህ አይነት ነገር ማስታረቅ ሲባል ግዴታ አንድ ሁለት ሰዎች ማስማማት ብቻ ሳይሆን እኛ ራሳችን ከባህሪያችን ጋር የምንታረቅበት ነገር አለ። መሸወድ፣ ራስን መሸወድ የሚባል በመጠጥ ቤት በኩል እኔ የለመድኩት መጠጥ ከሆነ ባጠገቡ ሳልፍ በቃ አይ no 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 አሁን ዛሬ መጠጣት የለብኝም ብዬ እንደምንም ብዬ ገባሁኝ። ጓደኞቼ ና ና ና ሲሉ አይ አይ አሞኛል አሞኛል ብዬ ብገባ ይሄ ውሸት ነው የሚባለው ወይስ ሽወዳ ነው የሚባለው?
ሽወዳ ነው።
ጥሩ ሽወዳ ነው ማለት ጓደኞቼ ሸወድኳቸው፣ ግን ራሴን ምን አደረኩ? አተረፍኩ። እና አይነቶች አሏቸው፣ አካሄድ አለው ማለት ነው። አንዱ ምን አደረገ መሰለሽ? በጠጅ ቤት በር በኩል አልፎ ነው ቤቱ የሚገባው እና አንድ ቀን እንደምንም ብሎ አይኑን ሸፍኖ ገባ ሳይጠጣ ማለት ሚስቴ አሸነፍኩ ዛሬ ይኸውልሽ አለፍኩት አለፍኩት አንበሳ የኔ ወንድም አንበሳ አንበሳ የኔ ጌታ ብላ ተቀበለችውን ደስ ብሏት በልና ቁጭ በል እራትን ላቅርብልህ ምናምን ብላ ስትለው ጊዜ no ለዚህ ጀግንነት ግን አንድ ይገባኛል ብሎ ተመልሶ ሄዶ አንድ እኮ ስለዚህ ራሱን የሸወደው እና አንዳንዴ ውሸት ላይ መንፈሳዊ ሕይወት ካልተቀላቀለበት መቼም ቢሆን መዳን አይቻልም። በየእምነታችን መንፈሳዊ መሆን አለብን። ፈሪሃ እግዚአብሔር ወይም ደግሞ ፈጣሪን መፍራት፣ ራስን ማክበር፣ የበታችነት ስሜትን ማስወገድ ያስፈልጋል ብዬ አስባለሁ።
የሚገርመው ራስን መዋሸትን ለካ አለ። በጣም ብዙ ጊዜ ሰዎች ራሳቸውን ያዋሻሉ፣ ለመልካምም ይሁን ለክፉ ነገር። አንዳንዴ እየሰረቅንም አይ አልሰረኩም፣ እየሰረኩኝ አይደለም እየተበደርኩኝ ነው የሚባል ነገር አለ። የሰውን ነገር ካነሳን በኋላ ራስን ስናጽናናው ይሄ የሌብነት ወቀሳዋ በአእምሮ መታ ስታስጨንቅ አይ ወስጄ ተበድሬ ነው እመልሳለሁ። ሌላም ነገሮች እንደዚህ በሰው ትዳሩም በሰው ፍቅር ውስጥም ገብተው የተደረጉ ኃጢአቶች መልሰው ራሳችንን ግን እንድንዋሽ ያደርጋልና እንደውም ውሸትን በጣም ያለማምዳሉ ብዬ አስባለሁ። ራስን መዋሸት ሰው ያደረገውን ነገር ፊት ለፊት ከራሱ ጋር ቢያንስ ከሰው ጋር እንኳን መጋፈጥ ባንችላቸው ግን ቀጥታ ከራሳችን ጋር ግን የሰራናቸውን ስህተቶች መጋፈጥ ያስፈልጋል። ያኔ ነገሮች እንዳይደጋገሙ ያደርጋል። ያለዛ ይሄ ቅድም ያልነው ነው የውሸት መደጋገም መጨረሻ ላይ አእምሯችን ይለምደውና ትክክለኛ ውሸትን አካል አልብሰ ነው እናያለን ማለት ነው። ምክንያቱም ውሸትን ልንጸየፈው የሚገባ ነገር ነው በቃ በአጠቃላይ። ምክንያቱም ምንጩና አሁን ይሄ መልካሙን ነገር መልካምነት ስለሚይዝና ፍጻሜ መልካም ነገር ስለሆነ እንቀበለው ዋሽቶ ማስታረቅ የሚለውን። ከዛ ባለፈ ግን ሰዎች ያሉበትን ችግር ያሉበትን መከራ ለማለፍ ግን በውሸት ውስጥ እየተዋሃዱት ከሆነ ነገ የህይወታቸው አንድ አካል ይሆናልና ወደ ተሻለ የህይወት መንገድ መሄድ እንዳይችሉ ሳይሆን ወደ ጨለማው ነገር ይዞ ይሄዳል። ውሸትም የውሸትም አባት ዲያብሎስ መሆኑ መጽሐፍ ቅዱስ ይነግረናል። ሌባው ሊሰርቅ እንጂ ሊያጠፋ እንጂ ለሌላም ለምንም እንደማይመጣም ይነግረናል። እኚህ ሁሉ የማን ባህሪ ናቸው? የብርሃኑ ባህሪ አይደሉም፣ የጨለማው ዓለም ባህሪ ናቸውና ከጨለማው ዓለም ባህሪ ጋር አንዳንዴ እዛ የምንሰጠው በህይወታችን ላይ ክፍተቶች አሉ። በህይወት መንገድ ላይ በሚመጡት ክፍተቶች ላይ ለዚህ ለጨለማው ዓለም ባህሪያት ክፍተት እንሰጣለን። ያን ክፍተት ደግሞ ባገኘ ቁጥር እሱ እያሰፋ መሄዱን ያውቅበታልና ጥበብን በዛ ያለ ብሎ ነግሮናል። ለዚህ በጥበብ ይሰራል ማለት ነው። እዚህ ነገር ላይ በጣም ጥንቃቄና ትኩረት ማድረግ እንዳለብን የሚያስረዱ ሀሳቦችን በደንብ እያደመቅን ቆይታ እናደርጋለን። በክፍል ሁለት ፕሮግራም ስንመለስ እንግዲህ ከስድብ ጋርም ተያይዞ ያሉትን መረጃዎች ወደ እናንተ እናደርሳለን። ለምንድን ነው ተሳዳቢ እየሆንን የመጣ ነው የሚለው እናነሳለን። አብራችሁን ሆኑ። እውቀት ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።